ከመገፋትህ አትርፍ። ተወደድ ወይም ተጠላ፣ ነገር ግን በፍጹም ለማንኛውም ተብለህ የሚቀበሉህ መጠባበቂያ ተቀያሪ አትሁን። እንደ ነገሩ ከመኖር በላይ ሕይወትን የሚያስጨንቅና አንገትህን የሚያስደፋ ነገር የለም። ዓላማ ሳይኖርህ፣ የተለየ ራዕይ ሳታስቀምጥ፣ የምትመራበት ዕቅድ ሳታዘጋጅ በዘፈቀደ በመጓዝ ውስጥ ጠብታ የሕይወት ትርጉም አታገኝም። ትወጣለህ፣ ኑሮህን ለማሸነፍ፣ ለመብላት፣ ለመጠጣት፣ ውሎ ለመግባት ትሰራለህ፣ ትለፋለህ። አንዳችም ትርጉም በማይሰጥ አዙሪት ስትመላለስ ይመሽብሃል። ጽንፍ በመያዝህ፣ የራስህ መገለጫና መታወቂያ በማበጀትህ፣ አብዛኛውን የተለመደ ሐሳብና ድርጊት አልሰማም አልቀበልም በማለትህ፣ ከመንጋው በመውጣትህ ወግ አጥባቂ አመፀኛ ልትባል ትችላለህ። ነገር ግን ሕይወትንም በፈለግከው መንገድ መኖር የምትጀምረው ያኔ እንደሆነ አስታውስ። አዎ፣ ከመገፋትህ አትርፍ፣ ከመጠላትህ ተጠቀም፣ ከመወቀስህ የፈለግከውን አግኝ፣ ከመወገዝህ ተማር፣ ከመብጠልጠልህ ልምድ ውሰድ። ነፃ እንደሚያስወጣህ፣ እንደሚያሳልፍልህ፣ እንደሚቀይርህ፣ እንደሚያጠነክርህ ላመንክበት ሐሳብና ዓላማ መጠላትና መገፋት በጣም በትንሹ የምትከፍለው መስዋዕትነት ነው። በብዙዎች በመወደድ፣ ተመሳስለ በመኖር፣ ተቺ ባለማግኘት፣ አጀንዳ ባለመሆን የትም አትደርስም። እዛው በጀመርክበት እዛው ትጨርሳለህ። ምንም እንኳ ፈጥኛለሁ ብትል አርፋጅ መሆን አይቀርም። ዓለም የት እንዳለች ተመልከት። ምን አይነት ዕድሎች እየፈጠረች እንደሆነ አስተውል። ወዴት እያመራች እንደሆነ ተገንዘብ። አሁን በመጠላትና በመወደድ ጽንፍ ጊዜህን የምታጠፋበት ወቅት አይደለም። በይሉኝታ በመታሰር ያለፍክበት ስፍራ ቆመህ ዕድሜህን የምትፈጅበት ጊዜ አይደለም። ሁሌም በቀላል መንገድ የሚገኝ አሸናፊነት፣ የሚታለፍ የሕይወት ውጣ ውረድ አይኖርም። አዎ፣ ለራስህ ኃላፊነት ለመውሰድ ቆርጠህ ተነስ። ለራስህ ለማድላት፣ ለራስህ ለመወገን የማንንም ይሁንታና አይዞባይነት አትጠብቅ። ዓለም በጥቂት ሰዎች ትመራለች። ያንተ ሕይወትም በአንተና በተለዩ ሐሳቦችህ ይመራል። በአንዱ ወገን ላለመጠላት፣ ከሌላኛው ወገን መወደድን ላለማጣት ሲያወላውል የሚከርም ሰው የሕይወት አዙሪትነት በየጊዜው እየገዘፈበት ይመጣል። መሄድ የፈለገበት ላለመሄዱ የሰዎች ቅያሜና የሰዎችን ምላስ እንደ ምክንያትነት ይጠቅሳል። ሕይወታችንን አሳዛኝ ወይም አስደሳች ማድረግ የምንችለው እኛ ነን። አብዛኛው ቤቶች መውጫና መግቢያ በራቸው አንድ ነው። እኛ ግን ካለንበት የማያረካ ሕይወት ለመውጣት፣ አዲስ ሰው ለመሆን፣ የተሻለውን ስፍራ ለመቆናጠጥ ብዙ በሮች አሉን። ከየትኞቹም በሮች የተሻለውና አስተማማኙ ደግሞ በራሳችን መንገድ የፈጠርነውና ያዘጋጀነው በር ነው። የትልቁ ህልማችን በር ዋነኛው የለውጣችን ምክንያት ነውና አንተም የራስህን በር ከፍተህ ተጠቀም።